ለብርሃነ መስቀሉ በሰላም አደረሳችሁ። እንግዲህ አሁን ደግሞ በቦሌ ደብረ ሳሌም መድኃኔዓለም ቤተክርስቲያን ነው የምገኘው። የብርሃነ መስቀሉ አከባበር እንግዲህ በኢትዮጵያ ኦርቶዶክስ እምነት ተከታዮች ዘንድ እጅግ ልዩና ደማቅ በሆነ መልኩ ነው የሚከበረው። የደመራውንም ስነ ስርዓት እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ፣ ቅዱሳን ሊቃነ ጳጳሳት እንዲሁም አይንተ እግዚአብሔር ካህናትና የቤተክርስቲያን የስስት ልጆች የተሰኙ አገልጋዮች፣ ሰንበት ተማሪዎች እንግዲህ በያሬዳዊ ዝማሬ የሚከበር እጅግ ድንቅ በሆነ ሁኔታ እንግዲህ የቤተክርስቲያን ስርዓት የሚታይበት በዓል እንደሆነ ይታወቃል። ከዛ ባሻገር ግን የመስቀሉ ታሪክ ምን ይመስላል የሚለውን ወደ ኋላ መለስ ብለን የምንቃኝ ነው የሚሆነው። ከአንድ አባት ጋር ቆይታ አድርጋለሁ። መልካም በዓል ይሁንላችሁ።
እግዚአብሔር ይስጥልኝ። እንግዲህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ 9 አበይት በዓላትና 9 ደግሞ ንዑሳን በዓላት አሉት። ከዘጠኙ ንዑሳን በዓላት መካከል አሁን በዚህ ዕለት የምናከብረው መስከረም 17 ቀን የመስቀል በዓላችን ከንዑሳን በዓላት መካከል የሚደመር ነው። ሁላችን እንደምናውቀው በአዳምና በሔዋን ስህተት የተነሳ የሰው ልጅ ተባሮ የሰው ልጅ ተረግሞ ይኖር ነበርና በመስቀል የተሰቀለ ደግሞ የተረገመ የነበረበት ዘመን ነበር። ብሉይ ኪዳን ላይ በኦሪት ዘዳግም በምዕራፍ 21 ቁጥር 23 ላይ እንደምናነበው በመስቀል የሚሰቀል የተረገመ ነው የሚባል ነበር። ስለዚህ የሰው ልጅ በአዳምና በሔዋን ምክንያት ተረግሞ ይኖር ነበርና መድኃኔ ዓለም ኢየሱስ ክርስቶስ በአጭር ቁመት በጠባብ ደረት ተወስኖ በመካከላችን ተመላልሶ መከራ ተቀብሎ በመስቀል ላይ ተሰቅሎ እርግማናችንን አስወግዶልናል። ከወጣንበት ቤት መልሶልናል። ይሄ ከሆነ በኋላ እንግዲህ የመስቀሉ ነገር በአይሁዳውያን የተነሳ ቆሻሻዎች ሲደፋበት፣ ጥራጊ ሲደፋበት ለ300 ያህል ዓመታት ቆሻሻ ሲደፋበት ኖሮ የንጉስ ቆስጠንጢኖስ እናት ንግስት እሌኒ በስዕለቷ የተነሳ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን መስቀል ፍለጋ ወደ ኢየሩሳሌም መጥታለች። እንግዲህ ጊዜው ረጅም ጊዜ ስለነበረ የት ቦታ እንደነበረ መስቀሉ የት ቦታ እንደተጣለ የሚያውቀው አልነበረም። መጨረሻ ላይ ግን እንደው ሽማግሌዎች በመገኘታቸው በተለይ ኪራኮስ የተባለው ሽማግሌ ቦታውን ማወቅ በመቻሉ የተነሳ መስከረም 16 ቀን ደመራ አስደምረው ደመራው የዕጣኑ ጢስ ወደ ላይ ከወጣ በኋላ ያለበትን ቦታ በመጠቆሙ መስከረም 17 ቀን የተጨመረው ቁፋሮ በስድስተኛው ወር መጋቢት 10 ቀን መስቀሉ ተቆፍሮ ወጥቷል። ከዚያም በስዕለቷ መሰረት በኢየሩሳሌም ከተማ ላይ የሚያምር በመስቀል የተሰየመ ቤተክርስቲያን መስራት ትችላለች። ያንን መሰረት ይዘን ነው እንግዲህ በ16 ደመራ እንደምራለን፣ በ17 መስቀል ብለን እናከብራለን። ከዚያም በተጨማሪ እንዳልኩሽ መጋቢት 10 ቀንም መስቀሉ ተቆፍሮ የወጣበት በዓል ተብሎ ይከበራል። እንግዲህ መስቀሉ በዚህ ብቻም ሳይሆን በኢትዮጵያ በአጼ ዘርዓ ያዕቆብ አማካኝነት ወደ ኢትዮጵያ መምጣቱን ታሪክ ይነግረናል። በ15ኛው ክፍለ ዘመን አጼ ዘርዓ ያዕቆብ አንብር መስቀል የበዲበ መስቀል፣ መስቀሌን በመስቀለኛ ስፍራ አስቀምጥ በሚለው ትእዛዝ መሰረት ከግብጽ ያስመጡትን መስቀል ቦታውን ግሸን ደብረ ከርቤ አስቀምጠውታልና በዚህ ወር ላይ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ትልቅ ወር ነው። ስለዚህ ብዙዎች ወደ ግሸን የሚጓዙበት፣ ከመስቀሉ በረከት የሚሳተፉበት፣ እንዲሁም ደግሞ ዳመራውንም በቦታው ላይ መስቀሉ ባለበት ስፍራ ላይ ዳመራውንም የሚያከብሩበት ወቅት ነው። ስለዚህ መነሻ ታሪኩ በአጭሩ ይሄንን ነው የሚመስለው የመስቀል በዓል ታሪክ አመጣጥ።
ያው እንግዲህ በተለይ በዓሉ ሲከበር ደግሞ በተለያዩ ዝማሬዎች፣ ውዳሴዎች፣ ጸሎት ብዙ የሚባሉ የቤተ ክርስቲያን ስርዓት የሚከወንባቸው መርሃ ግብሮች አሉ። ከነዛ መካከል እንግዲህ በተለይ በዝማሬ የመስቀሉ ፍቅር ሲገባን እያሉ ምእመናን ይዘምራሉና የመስቀሉ ፍቅር ሲባል ምን ማለት ነው? እንዲሁ መገለጫዎች ውስጥ ምን ምንድን ናቸው?
አዎ፣ በነገራችን ላይ ሁልጊዜም እንግዲህ ቤተክርስቲያን ለእያንዳንዱ ወር ለእያንዳንዱ ሳምንት ስያሜ አላት እና ከመስከረም 16 ጀምሮ እስከ 24 ያለው ጊዜ የመስቀል በዓል የሚታወስበት የሚዘከርበት ሳምንት ነው። ያ ሳምንት ከመስከረም 16 እስከ 24 ያለው ጊዜ በዚህ ወቅት ስለ መስቀል ይዘመራል፣ ማህሌት ይቆማል፣ ሰዓታት ይቆማል፣ ቅዳሴ ይቀደሳል፣ ምስባክ ይሰበካል። የሚሰጡትም ትምህርቶች ከመስቀል ጋር የተያያዙ ናቸው። አንዱ ያነሳሽው አሁን ያነሳሽው የመስቀሉ ፍቅር ሲገባን የሚለው ዝማሬዎች በዝማሬ ሁላችንም እናውቀዋለን። ጌታችን በዚህ በዮሐንስ ወንጌል ምዕራፍ 15 ቁጥር 13 ላይ ከዚህ የሚበልጥ ፍቅር ለማንም የለውም ይለናል። እኛን መውደዱ ስለኛ ያለውን ፍቅር የገለጠው በመስቀል ላይ ነው። ስጋውን በመቁረስ፣ ደሙን በማፍሰስ፣ በመቸንከር፣ በመወጋት፣ ከዚያም ደግሞ ነፍሱን አሳልፎ በመስጠት። ይሄ እድሜ ልካችንን ከፍለን የማንጨርሰው ውለታ ነው። ይሄን ውለታ በምንድን ነው የምንመልሰው? ህይወታችንን ለእርሱ በመስጠት ብቻ ነው። ስለዚህ ፍቅሩ ዘላለማዊ ነው። ይሄ አሁን ዓለም ላይ እንደምንመለከተው ስምምነት ያልሆነ፣ ውል ያልሆነ ፍጹም ፍቅር ነው። መስቀል ላይ ነው የገለጠው። እኔ እንዲህ አድርጌላችኋለሁ፣ እናንተ ደግሞ ለሌሎች እንዲህ አድርጉ። መስቀል ላይ ሆኖ እንኳን ከተናገራቸው ሰባት ቃላት መካከል አንደኛው ቃል የፍቅር ቃል ነው። የሚያደርጉትን አያውቁም ይቅር በላቸው የሚለው ቃል ፍቅሩን እንኳን መስቀል ላይ ሆኖ እንደገለጸ የምንመለከትበት ያ መስቀል በነገራችን ላይ ብዙ ከፍቅር ባሻገር ብዙ ነገሮችን አግኝተናል። እንዳልሽው የመጀመሪያው ፍቅር ነው። ከዚያ በኋላ ደግሞ ሰላምን የሚያገኘ ነው በመስቀል ላይ። ቆላሲስ ምዕራፍ 1 ቁጥር 20 ላይ ወገብረ ሰላም በደመ መስቀሉ ይለናል። በሰማይና በምድር በመስቀሉ ሰላምን አደረገ። አሁን ዓለም ሰላምን ማምጣት የሚፈልገው በመሳሪያ ነው። ዓለም ሰላምን ማምጣት የሚፈልገው በጉልበት ነው። ዓለም ሰላምን ማምጣት የሚፈልገው በተለያዩ ነገሮች ነው። አምላካችን ኢየሱስ ክርስቶስ እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም ያለን የሰላሙን የሰጠን በመስቀል ተሰቅሎ። ስለዚህ ያ ሰላም ነው ዛሬ የሚያስፈልገን። ሁልጊዜ ቅዳሴያችን ላይ ሰላም ለእናንተ ይሁን የሚል ቃል እንሰማለን አይደል? ያ ቃል መስቀል ላይ ሆነን ያገኘነው ቃል ነው። ከዚያም ደግሞ በተዘጋው ቤት ገብቶ ፈርተው ደንግጠው የነበሩትን ያረጋጋበት ቃል ነው። ስለዚህ መስቀል ላይ ሰላምን አግኝተናል። መስቀል ላይ እርቅን አግኝተናል። ሰው ከፈጣሪው ጋራ፣ ሰው ከስነ ፍጥረት ጋራ፣ ሰው ከመላእክት ጋራ የተጣላበት ጊዜ ነበር። ጌታችን በመስቀል ላይ ተሰቅሎ ነው። ስለዚህ የመስቀሉ ፍቅር ሲገባን የሚለው ቃል በመስቀል ላይ ለኛ የተገለጠው ፍቅር ሲገባን ክፉ አናይም፣ ክፉ አንሰራም። ይሄ ክፉ አትይ፣ ክፉ አትስራ፣ ክፉ አትስማ የሚሉትን ነገሮች እዛ ጋር ነው የምናገኛቸው። ስለዚህ ፍቅሩ ሲገባን እሱ ለኔ ያደረገውን እኔ ደግሞ ለወንድሜ ያደርጋለሁ። እሱ ለኔ ያደረገውን እኔ ደግሞ ለእህቴ ያደርጋለሁ። እሱ ለኔ ያደረገውን እኔ ደግሞ ለህዝቦቼ ያደርጋለሁ። በቃልና በአንደበት ሳይሆን በስራና በእውነት እንዋደድ ነው የሚለው። ስለዚህ ዝማሬ ብቻ ገልጦት አንደበት ብቻ ገልጦት የሚበቃ ሳይሆን ስራና እውነት የሚገልጡት የመስቀል ውለታ ነው ያለብን። ስለዚህ ፍቅሩን ስናስታውስ የመስቀሉ ፍቅር መስቀል ላይ ለኔ ያደረገው የሚለው ነገር ሲገባኝ እኔ ደግሞ ለሌሎች ሰዎች አደርጋለሁ። ምክንያቱም ቅድም እንዳልኩሽ ከዚህ የሚበልጥ ፍቅር ለማንም የለውም ተብሎ የተገለጸው መስቀል ላይ ነው። ስለዚህ መስቀሉን ስትመለከች ፍጹም የሆነውን ዘላለማዊ ፍቅር ታስታውሻለሽ። የዘወትር ጸሎታችን ላይ መስቀል ኃይላችን ነው፣ ኃይላችን መስቀል ነው፣ የሚያጸናን መስቀል ነው፣ መስቀል ቤዛችን ነው፣ የነፍሳችን መዳኛ ነው እያልን በየቀኑ ምስክርነት እንሰጣለን። በዛም ላይ መጽሐፍ ቅዱስ ቃል በአንደኛ ቆሮንቶስ በምዕራፍ 1 ቁጥር 18 ላይ መስቀል ለኛ ለምናምነው የእግዚአብሔር ኃይል እንደሆነ ይነግረናል። መጽሐፍ ቅዱሳዊ መሰረት አለው። ስለዚህ ኃይል ነው ሲባል 5500 ዘመን በነበረበት ጊዜ ጠላት ዲያብሎስ በሰው ልጆች ላይ ኃይል ስልጣን ነበረው። ያንን ስልጣን የተነጠቀው በመስቀል የመስቀሉ ኃይል ነው ያንን ስልጣን የነጠቀው። ከመስቀል በኋላ ነፍሶች ሁሉ ወደ እግዚአብሔር የሚሄዱ ሆነዋል። አባቶ ነፍሴን በእጅህ አደራ እሰጣለሁ የሚለው ቃል የተነገረው መስቀል ላይ ነው። ስለዚህ መስቀል ኃይል ነው። ዛሬም ቢሆን ኃይል አጋንንትን የአጋንንትን ኃይል በመስቀል ኃይል እናርቃለን። በእግዚአብሔር ጣት ይለዋል መጽሐፍ ቅዱስ። በእግዚአብሔር ጣት አጋንንት የማወጣ ከሆንኩ ይላል። ስለዚህ አመሳቅለን በመስቀል ምልክት ስናማትብ ያ የመስቀሉ ኃይል ያንን አጋንንት ያባረዋል። ለምን? የተሸነፈበት ስለሆነ። እሱ ጋር የማናገኘው ክርስቲያኖች ጋር ብቻ የምናገኘው አንድ ነገር የመስቀል ምልክት ነው። ይህም ብቻም አይደለም። በመጽሐፍ ቅዱስ አስቀድሞም በዳዊት ትንቢት የተነገረ ኃይል ቃል አለ። መዝሙረ ዳዊት መዝሙር 59 ቁጥር 4 ላይ ለሚፈሩህ ከቀስት ፊት ያመልጡ ዘንድ ምልክትን ሰጣቸው ነው። ያ ምልክት የመስቀል ምልክት ነው። ስለዚህ በዚህ የመስቀል ምልክት ጠላቶቻችንን ድል እንነሳለን፣ ኃይል አጋንንትን እናርቃለን፣ እኛም እንጠበቅበታለን። በጣም በጣም የመስቀል ኃይል በዚች በአጭር ጊዜ አውርተን የምንጨርሰው ሳይሆን እድሜ ልካችን የምንዘክረው፣ የምንዘምርለት፣ የምናወራለት፣ እኛም ደግሞ በአግባቡ የምንጠቀምበት ነው። እንደምታውቂው ቤተክርስቲያን ከደጅ ጀምረሽ ስትገቢ የምታዩ የመስቀል ምልክት፣ በሩ ላይ መስቀል ምልክት ታያለሽ። ቤተክርስቲያኑ ጉልላት ላይ መስቀል ምልክት ታያለሽ። ውስጥ ስትገቢ ደግሞ ቤተ መቅደስ ውስጥ በየቦታው መስቀል ታያለሽ። የነጻነታችንም አርማ ስለሆነ
አሁን እንግዲህ በተለይ መስቀሉን ስናነሳ ደግሞ በክፉዎች እንግዲህ መስቀሉ መዳኛ መሆኑን ሲያውቁ ለዘመናት እንደተቀበረ እንደነበር አስተምሮም ይናገራልና ምን ያህል የነበረውን ሁኔታ ማንሳት እንችላለን። አሁን ደግሞ በሀገራችን ኢትዮጵያ ሰላማችን፣ አንድነታችን ልክ እንደ መስቀሉ ታሪክ ሁሉ ተቀብሮብን ያለበትን ሁኔታ የሚገናኝበትን ማንሳት እንችላለን። ይህን እንዴት ነው ወደ ሰላማችን ወደ ተቀበረ ወደ መሰለ አንድነታችን እንዴት ነው መመለስ የምንችለው?
እንግዲህ መስቀል ቅድም እንዳነሳሽው 300 ዓመታት ቆሻሻ ሲደፋበት ኖሮ በእግዚአብሔር ፈቃድ ከ300 ዓመት በኋላ ነው ከጠራጊዎቹ ቆሻሻዎቹ ሁሉ ተነስተው በ6 ወር ውስጥ መውጣት የቻለው። እና ዛሬም ቢሆን የነበረንን እሴት፣ መልካም እሴት፣ ኢትዮጵያዊነት፣ በእምነት እንኳን ባንመሳሰል አንድ የሚያደርገን ነገር አለ። ሀገር አለን፣ የጋራ ሀገር አለን። እንደገና ደግሞ ሰዎች ነው። ሰው መሆን ይቀድማል። መጽሐፍ ቅዱስ ቢቻላችሁ ከሰው ሁሉ ጋር በሰላም፣ በፍቅር፣ በስምምነት፣ በአንድነት ኑሩ ነው የሚለው። ስለዚህ ተከባብረን እኔ የወንድሞቼን እምነት አክብሬ እነሱም የኔን እምነት አክብረው የምንኖርበት ህይወት ነው። ስለዚህ የተቀበረብንን ነገር አሁንም መልሰን ቆፍረን ማውጣት አለብን። ፍቅራችንን አጥተናል፣ ሰላማችንን አጥተናል፣ እርቅ ጠፍቶብናል፣ ደስታ የሚባል ነገር ርቆናል። ከእውነት ይልቅ ሐሰት ነግሳ እናገኛለን። ከዛ በተጨማሪ ደግሞ የሐሰት ትርክቶች ህዝባችን ውስጥ ያልሆነ ነገር እየፈጠሩ እንደሆነ እናያለን። ስለዚህ እውነቱን እውነት ሐሰቱን ሐሰት ማለት ያስፈልጋልና የመስቀል ውለታ ሰዎችን አንድ ያደርጋል። ለምሳሌ ተመልከች፣ ጌታችን መስቀል ላይ የተሰቀለው ከ2000 ዓመት በፊት ነው። እንግዲህ አሁን ድረስ መስቀል ሰዎችን ሲማርክ እናያለን። አሁን ድረስ ሰዎችን ወደ ክርስትና የሚያመጣው ምንድን ነው? ያ በመስቀል ላይ የተከፈለው ዋጋ ነው። ያ በመስቀል ላይ የተቆረሰው ስጋ የፈሰሰው ደም ነው። ዛሬም ቢሆን ላንተ ሞቶልሃል፣ ላንቺ ሞቶልሻል፣ ለሁላችሁ ሞቷል ብለን አስተምረን ነው የምናመጣው። ስለዚህ ሰዎች እንዲያውቁት የምንፈልገው መስቀል የተገለጠው በፍቅር፣ መስቀሉ ያስረከበን ፍቅር ነው፣ ሰላም ነው፣ አንድነት ነው። ቅድም ብያለሁ፣ በመስቀሉ ሰላምን አደረገ። ስለዚህ የመስቀል ልጆች፣ መስቀልን የሚያከብሩ ልጆች፣ የመስቀል ልጅ ነኝ የሚል ሰው የሰላም ሰው መሆን አለበት፣ የፍቅር ሰው መሆን አለበት፣ የእርቅ ሰው መሆን አለበት። ተሸንፈን የምናሸንፍበትን ሚስጥር ነው መስቀል የሰጠ። ጌታ ኢየሱስ ክርስቶስ ይቅር በላቸው ብሎ ተቸንክሮ ሳለ የጸለየው ጸሎት የሚነግረን ሰዎች ቢበድሉን፣ ሰዎች ቢያጠፉ፣ ሰዎች ቢያስቀይሙን እንኳን ይቅርታ የምናደርግበት ዘመን ነው። ስለዚህ መስቀሉ ይሄ ሳምንት በተለይ ያልኩት የመስቀል ሳምንት ሲከበር እያንዳንዱ ሰው እንዲያስበው የምንፈልገው ነገር ሰላማዊ የፍቅር ሰው፣ የክርስቶስ ተከታይ ነኝ የሚል ሰው የፍቅር ሰው መሆን አለበት። መስቀልን አከብራለሁ። እንግዲህ መስቀል የአደባባይ በዓላችን፣ አደባባይ ላይ የማይሰወር ነገር ቢኖር አንዱ ፍቅር ነው። ለሕዝባችን የምናሳየው ፍቅር፣ ለወገናችን የምናሳየውን አንድነት፣ ተቆርቋሪነት አደባባይ መውጣት መቻል አለበት። ሁሉም ሰው ስለ ኢትዮጵያ ያገባኛል፣ ስለ ሀገር ያገባኛል የሚል ሁሉ አደባባይ ወጥቶ እጅ ለእጅ ተያይዞ ፍቅርን ነው መስበክ ያለበት፣ ሰላምን ነው መስበክ ያለበት፣ አንድነት። የራበን እርሱ ነው። ዛሬ ሀገር ምናልባት እኛ ከተማ ስላለን ሊሆን ይችላል ሰላማዊ የምንመስለው፣ ግን ሌሎችስ በገጠር ያሉትስ እንዴት ነው እየኖሩ ያሉት? ረሃብ አለ፣ ቸነፈር አለ፣ ጦርነት አለ፣ ብዙ ነገሮች አሉ። በእንዲህ ያለ ጊዜ ላይ እርስ በርሳችን አጋር ሆነን ለራበው ምግብ፣ ለጠማው መጠጥ፣ ለታረዘው ልብስ እያቀረብን የመስቀልን ውለታ በዚህ መልኩ መካስ መቻል አለብን። ስለዚህ እኛ ስንበላ እኛ ስንጠጣ ሳይወዱ ሳይፈቅዱ የሚርባቸው፣ የሚጠማቸው፣ የሚበርዳቸው ወገኖች አሉ። እነሱን ማሰብ ስንችል ነው የመስቀሉ ፍቅር ገባን፣ የመስቀሉ ኃይል ገባን። በዓላችን የምናከብረው በዛ መልኩ ነው። ሁልጊዜ በዓል ሲከበር ለኢትዮጵያውያን ልዩ የሚያደርገው ነገር ምንድነው? በመብል፣ በመጠጣት፣ በፍቅር፣ በጨዋታ ነው የሚያልፉትና እኛ ግን ሰላማዊ ሆነን ፍቅር ኖሮን እየበላን እየጠጣን መስቀልን ስናከብር መስቀል በዓል የናፈቃቸው ማክበር ያልቻሉ የሚበላው የሚጠጣው ነገር የራቃቸው አንዲት ዳቦ የናፈቃቸው ወገኖች እንዳሉን መርሳት የለብን። እነዚህን ሁሉ እያሰብን ነው በዓል ማክበር ያለብን። የኛ ቤት ሲሞላ የኛ ቤት ሲትረፈረፍ የሚላስ የሚቀመስ የሌለባቸው ቤቶች እንዳሉን እናስታውሳለን። ስለዚህ ይህንን እያስታወስን መስቀል ያስረከበንን ፍቅር፣ መስቀል ያስረከበንን ሰላም፣ መስቀል ያስረከበንን እርቅ እያስታወስን የፍቅር የሰላምና የእርቅ ሰዎች መሆን እንደሚገባን በዚሁ አጋጣሚ መልእክቴን ማስተላለፍ ፈልጋለሁ።
ያው እንግዲህ በአደባባይ ደግሞ ቅድስት ቤተክርስቲያን በተለይ ከምታከብራቸው አበይት በዓላት መካከል መስቀል ተጠቃሽ ነው። እንዲሁም ሚስጥሩ ምንድን ነው? ከዛም ባሻገር እንግዲህ ከየአጥቢያውም ተሰብስቦ ወደ መስቀል አደባባይ የሚኬደው ትልቅ የሆነ ስርዓት አለ። አጠቃላይ ያ ከአንድነት አንጻር ከበረከትም አንጻር ያለውስ ደግሞ ትርጓሜ በቤተክርስቲያን ምንድን ነው?
አዎ እንግዲህ በዓሉ እንግዲህ ከ15ኛው ክፍለ ዘመን ጀምሮ የሚከበር በዓል የመስቀል በዓል በተለይ መስቀል ወደ ኢትዮጵያ ከመጣ በኋላ በአደባባይ ይከበራል። ከዚያም አልፎ ደግሞ በዓለም መዝገብ ላይ የሰፈረ በመሆኑ ከማይዳሰሱ በዓላቶቻችን መካከል አንዱ ስለሆነ እንኳን እኛ ኢትዮጵያውያን አይደለንም በእምነት የማይመስሉን ከውጭ የመጡ ወገኖቻችን ሁሉ የሰው ዘር በሙሉ የሚያከብረው በዓል ሆኗል። ስለዚህ የአደባባይ በዓል ነው፣ የሚታይ በዓል ነው። ኢትዮጵያውያን ከሚታወቁባቸው በዓለም አደባባይ ከሚታወቁባቸው በዓላቶቻቸው መካከል አንደኛው የመስቀል በዓላችን። ስለዚህ ይህን መስቀል ከፍ አድርገን ደመራ ደምረን ስለ መስቀል ዘምረን ስለ መስቀል ሰብከን ስለ መስቀል አውርተን የምናከብረው በዓላችን ነው። እንግዲህ ታስታውሺ ከሆነ ጎልጎታ የሚባለው ጌታ የተሰቀለበት ስፍራ ከፍ ያለ ስፍራ ነው። ተራራማ ስፍራ ነው። ጌታችን ከፍ ያለ ቦታ ላይ ነው የተሰቀለው። ስለዚህ እኛም ደግሞ በዓሉን ከፍ አድርገን አደባባይ ላይ ወጥተን ሁሉም ሰው ከየአካባቢው ከየደብሩ ወጥቶ ሁሉም ሰው ከየአጥቢያው ወጥቶ በአንድነት የሚያከብርበት መስቀል አደባባይ ብለን የምንጠራው ስፍራ አለ። በዚያ ስፍራ ላይ እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ፣ እንደ አንድ ነፍስ ነዋሪ ሆነን በዓላችንን እናከብራለን። ስለዚህ መስቀሉን ተሰባስበን በፍቅር የምናከብረው በዓል ነው። ህዝቦች አንድ ሆነው የሚያከብሩት በዓል ነው። ሳሮች ተሰባስበው ክዳን ይሆናሉ ይባላል። በገጠር ጎጆ ቤት አይተሽ ከሆነ ክዳኑ ሳር፣ ስንት ሳር ነው ቢባል ብዙ ነው፣ አይቆጠርም። ስለዚህ እኛም ቅድም እንዳልኩት እጅ ለእጅ ተያይዘን ለሀገራችን፣ ለቤተክርስቲያናችን፣ ለህዝባችን ሁሉ ጥላ መሆን እንችላለን ማለት ነው። ያ ግን ምን ይፈልጋል? ፍቅርን ይፈልጋል። ያ ግን ምን ይፈልጋል? ሰላምን ይፈልጋል። ያ ግን ምን ይፈልጋል? እርቅን ይፈልጋል። ሁላችንም የሚያግባባን የሚያስማማን ነገር አለ፣ የማያስማማን ነገርም ይኖራል። በሚያስማማን ተስማምተን በማያስማማን ደግሞ ላለመስማማት ተስማምተን በዓላችንን ማክበር ይኖርብናል።
እጅግ አድርጌ አመሰግናለሁ አባታችን። እንግዲህ በዚሁ አጋጣሚ ደግሞ ዛሬ ትልቅ በዓል ዕለት ላይ ነን እና ያለ ነው፣ እንኳን አደረሳችሁ መልእክት እንዲያስተላልፉልን እድል ስጦት።
በመጀመሪያ እንግዲህ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምእመናን ሁሉ እንኳን ለብርሃነ መስቀሉ በሰላም በጤና በሕይወት አደረሳችሁ ማለት እወዳለሁ። ከዚያም በተጨማሪ እንግዲህ በውጭ በገጠር ላሉ በተለይ በጦር ሜዳ ላሉ ወገኖቻችን፣ ወታደሮቻችን፣ እንዲሁም ደግሞ ሀገር ለሚጠብቁ በመከራው ቦታ ላይ ላሉ እናት አባቶች፣ እህቶች፣ ወንድሞች በሙሉ መልካም የመስቀል በዓል ይሁንላችሁ ማለት እወዳለሁ። ለቤተሰቦቼ፣ ለጓደኞቻችን፣ ለቤተክርስቲያን አገልጋዮች፣ በአጠቃላይ በዓሉ ለሚመለከታቸው ሁሉ እንኳን ለብርሃነ መስቀሉ በሰላም በጤና በሕይወት አደረሳችሁ አደረሰን ማለት እወዳለሁ።
እጅግ አድርጌ አመሰግናለሁ አባታችን። መልካም በዓል ይሁንልዎት።
እኔም አመሰግናለሁ ግራ አድርገሽ ስለጋበሽኝ እግዚአብሔር ይስጥልኝ።
አሜን። ልዩ የበዓል ዝግጅታችን ነው እየተከታተላችሁ ያላችሁት። እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። ዝግጅታችን አሁንም ይቀጥላል። መልካም በዓል።